ወልቃይት ጠገዴ ማን ነው? የወልቃይት ጉዳይ ከፍተኛ ደረጃ ላይ ደርሶ ደም እያፋሰሰ ባለበት በአሁኑ ወቅት ቴዎድሮስ አድሃኖም የወልቃይት የትግራይ ግዛት አድርገው በመቁጠር የአማራ ብሔር ተወላጆች ወልቃይት መጥተው መኖር ከፈለጉ በትግራይ ሕዝብ በደስታ ይቀበላቸዋል በማለት የትግራይን ሕዝብ ወክለው ስለ ወልቃይት የትግራይ ክልልነት በድፍረት በፌስቡክ ይህንን ብለዋል። ሙሉ ቃሉ እነሆ። በጎንደር የተከሰተው የማንነት ጥያቄ ሰበብ በማድረግ አንዳንድ ግለሰቦች ብጥብጥ ለማንሳት ቢሞክሩም መንግስታችን በሰከነ ዘዴ በአጭር ጊዜ ውስጥ በቁጥጥር ስር አውሎታል። የፌዴራል ጉዳዮች ሚኒስቴር ከአማራ ተወላጆች ጋር በመወያየትና በማሳመን የወልቃይት መሬት የትግራይም ሆነ የአማራ ተወላጆች በጋራ እንዲኖሩበት በመግባባት ላይ ይገኛል። የወልቃይት አማራ ነው በማለት የሚነዛው ፕሮፓጋንዳም የሐሰት መሆኑንና ህዝብን ከህዝብ ለማጋጨት የታለመ በመሆኑ ሊወገዝ ይገባዋል። የትግራይ ህዝብና የአማራ ህዝብ ለረዥም ጊዜያት በመቻቻልና በመከባበር አብረው የኖሩ በመሆናቸው በጥቂት ግለሰቦች ፍላጎት የሚጣሉ አይደሉም። የትኛውም ብሔር በየትኛውም የኢትዮጵያ ክልል በመሄድ የመኖር መብት ያለው በመሆኑ የአማራ ብሔር ተወላጆች ወልቃይት ጠገዴ ሄደው ቢኖሩ አንድም የትግራይ ተወላጅ ቅሬታ እንደማይሰማው ላረጋግጥላችሁ እወዳለሁ። በዚህ አጋጣሚ የትግራይ ህዝብ አማራ ወንድሞቹን በፍቅር በማየት የተለመደ እንግዳ ተቀባይነቱን በተግባር ማሳየት እንዳለበት ለማሳሰብ እወዳለሁ ብለዋል። ለመሆኑ ወልቃይት የማን ነው? Horn Affairs ላይ The Addis በሚል መጠሪያ በተጻፈው የታሪክ ማስረጃ አንጻር ይህንን ይተነትናል። ወልቃይት ላለፉት ሺህ ዓመታት በትግራይ ስር ተዳድራ አታውቅም። የታሪክ ማስረጃዎች። የኢትዮጵያ መንግስት ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ከወሰዳቸው አበይት ኩነታት አንዱ የኢትዮጵያ ሀገሪቱን የፖለቲካ አስተዳደር ካርታን በመቀየሩ እንደሆነ ይታወቃል። የኢትዮጵያ ክፍላተ ሀገራት ካርታ እንደ አውሮፓውያን ዘመን አቆጣጠር በ1994 ቢቀየርም አዲሱ ካርታ ብዙ የማንነት ጥያቄዎችን አስነስቷል። ይህም የዳግም መካለል ጥያቄ ከሚነሳባቸው ቦታዎች ውስጥ አንዱ ወልቃይት ነው። እንዲህ አይነት የማንነት የመካለል ጥያቄ ሲቀርብ ዋና መፍትሄ የሚሆኑት የታሪክ ሰነዶች ናቸው። የታሪክ ሰነዶች ስለ ወልቃይት ግን ምን ይላሉ? ላለፉት ብዙ መቶ ዓመታት የተጻፉ የታሪክ ሰነዶች ምን እንደሚሉ እንመርምር። አንድ፣ ወልቃይት ጠገዴ፣ አላማጣ፣ ኮረም በአፄ ዮሐንስ ዘመን በትግራይ ስር አልነበሩም። የታሪክ ሰነድ ማስረጃ። አፄ ዮሐንስ ከ1871 እስከ 1889 እንደ አውሮፓውያን ዘመን አቆጣጠር ኢትዮጵያን የመሩ ንጉሥ ናቸው። ንጉሱ በንግስና ዘመናቸው በራሳቸው ጠንካራና ደካማ ጎን ቢኖራቸውም ከጠላት ድርቦሽ ጋር በመፋለም ለሀገራቸው ክብር ሕይወታቸውን የሰጡ ንጉሥ ናቸው። ጥቂት የማይባሉ የህወሓት ሰዎች የወልቃይትና ጠገዴ ጋር በተያያዘ የሚጠቅሱት እሳቸውን ነው። ወልቃይትና ጠገዴ በጥንት በአፄ ዮሐንስ ዘመነ መንግስት በትግራይ ስር ነበሩ በማለት እንደ ዋና መከራከሪያ ሲያቀርቡ ይደመጣል። እውነታውን የዘገቡት የታሪክ ሰነዶች ናቸውና ሰነዶችን እንመርምር። በአፄ ዮሐንስ ዘመን የነበረው የትግራይ ግዛትና በአጠቃላይ የኢትዮጵያ ግዛት ምን እንደሚመስል በዝርዝር በሀገር ውስጥና በውጭ ሊቃውንት ተጽፏል። ስለ ወልቃይት አስተዳደርም በማን ስር እንደነበር በዝርዝር ጽፈውታል። ለእነዚህም የእውቁ የፈረንሳይ geographer ፕሮፌሰር አሊስ ሬክለስ መጽሐፍ በዋቢነት ሊጠቀስ ይችላል። በ University of Brussels comparative geography ፕሮፌሰር እና የዲፓርትመንቱ ኃላፊ የነበረው ይኸው ፕሮፌሰር በ1880 ጀምሮ በርካታ መጽሐፍቶችን በዓለም ጂኦግራፊ ላይ ጽፏል። በእነዚህ መጽሐፍቱ ከለንደን ፓሪስ የ Geographical Society የወርቅ ሜዳሊያ ተሸላሚ አድርገውታል። ከእነዚህ መጽሐፍት አንዱ በ1880 የተጻፈው The Earth and Its Inhabitants በሚለው ሲሆን ዘጠኝ ተከታታይ ክፍሎች አሉት። ከእነዚህ መጽሐፍ ክፍል 4 በገጽ 443 ላይ የሰሜንና የምስራቅ አፍሪካን የወቅቱ ጂኦግራፊ በዝርዝር ይተነትናል። በአፄ ዮሐንስ ዘመን የነበረውን የኢትዮጵያ ክፍላተ ሀገራት በዝርዝር ቁልጭ አድርጎ እንዲህ ጽፎታል። The Amhara government provinces are ደምቢያ፣ ጭልጋ፣ የኔታ ጅራ፣ ጣቁሳ፣ ቋራ፣ በጌምድር፣ ጉና፣ ሳይንት፣ ዋድላ ደላንታ፣ ወገራ፣ ሰሜን፣ ጸለምት፣ አርማጭሆ፣ ጠገዴ፣ ቆላ ወገራ፣ ዋልድባና ወልቃይት። ከላይ ለመግለጽ እንደተሞከርኩት ይህ ጽሑፍ በተጻፈው በ1880ዎቹ በአፄ ዮሐንስ የሀገሪቱ ንጉሥ በነበሩበት ዘመንና የተጻፈውም በጊዜው ከነበሩ የተለያዩ Geographical Society የወርቅ ሜዳይ ተሸላሚ የሆነ ባለሙያ ፕሮፌሰር ነው። ይህ በ1880 የተጻፈ መጽሐፍ እንደሚያስረዳው በአፄ ዮሐንስ ዘመን ወልቃይት፣ ጠለምት፣ ዋልድባ፣ አላማጣ በሙሉ በትግራይ ስር አልነበሩም። እነዚህን ቦታዎች በስም ጠቅሶ እንደሚነግረን በትግራይ ስር ሳይሆን በጎንደር ስር ነበሩ። በአፄ ዮሐንስ ዘመን ወልቃይትና ጠገዴ በትግራይ ስር ስለነበሩ ነው አሁን ወደ ትግራይ የጠቀለልናቸው የሚለው መሰረት የሌለው መሆኑን ይህ ማስረጃ ያሳየናል። ከአፄ ዮሐንስ በፊትስ እነዚህ ቦታዎች ተዳደሩ የነበሩት በማን ነው የሚለውን እንመልከት። አፄ ቴዎድሮስ ዘመን እንጓዝ። ሁለት፣ አፄ ቴዎድሮስ ዘመን ወልቃይት ጠገዴ በትግራይ ስር አልነበሩም። የታሪክ ማስረጃ ሰነዶች።
አጼ ቴዎድሮስ ከ1818 እስከ 1868 እንደ አውሮፓውያን አቆጣጠር የነበሩ ስመ ገናና የኢትዮጵያ ንጉሥ ነበሩ። በቦታው የነበሩ መሳፍንትን አሸንፈው በማዕከላዊ መንግስት ከመሰረቱ በኋላ ቀጣይ ራዕያቸውን በምዕራባውያንን ቴክኖሎጂ እዚህ ኢትዮጵያ እንዲመረት ማድረግ፣ ለዚህም በርካታ የአውሮፓ ሀገራት ጋር ግንኙነት መስርተው ነበር። የአውሮፓውያን ጥበበኞችን ኢትዮጵያ ለማስቀረትና ጥብቅ ግንኙነት ለመመስረት አጼ ቴዎድሮስ ልጃቸውን ለአንድ የስዊዝ ኢንጂነር እስከ መዳር ደርሰው ነበር። በዚህም ምክንያት በርካታ አውሮፓውያን ጠቢባን በአጼ ቴዎድሮስ ዘመን በኢትዮጵያ መጥተዋል። እነዚህም ባለሙያዎች ኢትዮጵያ መጥተው ስለ አገሪቱ ዝርዝር ጽፈዋል። በእንግሊዝ መንግስት የኢትዮጵያ ግንኙነት መሻከር ሲጀምር እንግሊዞች ስለ ኢትዮጵያ ይበልጥ የማወቅ ፍላጎታቸው ጨመረ። የእንግሊዝ መንግስት በ intelligence ሰዎች በእንግሊዝ መንግስት ፓርላማ ጸጥታው ኃይል ኢትዮጵያን በሚገባ ያውቃት ዘንድ ትእዛዝ ወጣ። የእንግሊዙ Topographical and Statistical Department of War Office በኤሲ ኩክ በተባለ የእንግሊዝ ኮሎኔል አማካይነት ስለ ኢትዮጵያ በ15ኛው ክፍለ ዘመን ጀምሮ በተለያዩ አውሮፓውያን የተጻፉ መጽሐፍት በአንድ ላይ እንዲጠረዝ ተደረገ። የሚደንቀው ይህ መጽሐፍ እንደ አውሮፓውያን ዘመን አቆጣጠር ከ1867 የታተመው በንግስቲቷ ጥያቄ ለእንግሊዝ House of Common Laws ግብአት ይውል ዘንድ መሆኑ ነው። በዚህ መጽሐፍ ውስጥ በወቅቱ የኢትዮጵያ ዝርዝር ጉዳይ ተጽፏል። ይኸውም መጽሐፍ ስለ ወልቃይት ጠገዴም በአጼ ቴዎድሮስ ሲሆን ከሳቸው በፊት በማን ስር ይተዳደሩ እንደነበር በዝርዝር ያትታል። በዚህ በ18ኛው ክፍለ ዘመን የትግራይን ወሰኖች በማያሻማ ሁኔታ በግልጽ አስቀምጦታል። የትግራይ ወሰን በምዕራብ ሽሬ፣ በምዕራብ ደቡብ ተንቤንና አዴት፣ በደቡብ ገርአልታ፣ በምስራቅ አጋሜ፣ በሰሜን መረብና በለሳ ናቸው። የታሪክ ሰነዶች ከአጼ ቴዎድሮስ ዘመን የሚነግሩን ወልቃይት ጠገዴ በትግራይ ስር አልነበሩም። ከዛ በፊት በወልቃይት ጠገዴ በትግራይ ስር ነበሩ። አሁንም የታሪክ ሰነድ እንመርምር። 3፣ በዘመነ መሳፍንት የዘመን ወልቃይት በትግራይ ስር አልነበሩም። የታሪክ ማስረጃ ሰነዶች። እንደሚታወቀው ከአጼ ኢዮአስ ሞት ጀምሮ በአጼ ቴዎድሮስ እስኪነሱ የነበረው ዘመን ዘመነ መሳፍንት ይባላል። በዚህ ዘመን የኢትዮጵያ ማዕከላዊ መንግስት አልነበራትም። መሳፍንቶች የገነኑበትና በኢትዮጵያ ሀገሪቱ ማዕከላዊ አስተዳደር የጠፋበት ዘመን ነበር። በዚህ ማዕከላዊ መንግስት ሕግ በሌለበት ወቅት እንኳን ወልቃይት ጠገዴ፣ ዋልድባ፣ አላማጣ፣ ኮረምና የመሳሰሉት ቦታዎች በትግራይ ስር አልነበሩም። አሁንም ማስረጃዎችን እነሆ። ጄምስ ብሩዝ የተባለ ስኮትላንዳዊ በዘመነ መሳፍንት ኢትዮጵያ መጥቶ የኢትዮጵያ በዘመኑ ምን ትመስል እንደነበረ ቁልጭ አድርጎ አስቀምጦታል። እያንዳንዱ መስፍን ግዛቱ የት ድረስ እንደነበር፣ የትኛው መስፍን ማንን ይገዛ እንደነበር በሰፊው ተንትኖታል። በዚህም መሰረት ስለ ትግራይ ግዛት እንዲህ ሲል ምስክርነቱን ይሰጣል። ጄምስ ብሩዝ በዚህ መጽሐፉ Chapter 10 Geographical Division of Abyssinia into Province በሚል አንቀጹ ላይ በይበልጥ ቁልጭ አድርጎ ይህንን አስቀምጧል። ጉዳዩ ባጭሩ ሲያስረዳ ተከዜ the natural boundary between Tigray and Amhara፣ በግርድፉ ሲተረጎም ተከዜ የትግራይና አማራ የተፈጥሮ ወሰን ብሏል። ከላይ ለአብነት ያስቀመጥኳቸው ሊቃውንት በጊዜ ቦታና በዜግነት አይገናኙም። ለምሳሌ አጼ ዮሐንስ ዘመን የነበረው አሊስ ሬክለስ ፈረንሳዊ፣ በአጼ ቴዎድሮስ ዘመን የነበረው የኢትዮጵያ ግዛት የጻፈው እንግሊዛዊ፣ ጄምስ ብሩዝ ደግሞ Scottish ነው። ነገር ግን በተለያየ ጊዜ መጥተው ያዩትን የተገነዘቡትን ጽፈዋል። የሚናገሩት አንድና ተመሳሳይ ነው። እውነት ምንጊዜም አንድ ናትና። 4፣ ወልቃይት በ1630ዎቹ በማን ስር ነበረች? በ16ኛው መቶ አጋማሽ ላይ ያሉ የታሪክ መዛግብታት እንደሚነግሩን ተመሳሳይ ነገር ነው። የተለያዩ ወገኖች ተደጋግሞ የሚጠቀሰው የኢማኑኤል በሬዳ መጽሐፍ የሚተነተነው ያንኑ ነው። ይሄ መጽሐፍ የተጻፈው በ1634 ሲሆን ጸሐፊው ኢማኑኤል በሬዳ ይባላል። በወቅቱ የነበረው የትግራይ ግዛት በዝርዝር አስቀምጦታል። እሱም እንደ ሌሎቹ ጸሐፍት የትግራይ ድንበር ተከዜ እንጂ ተከዜን ተሻግረው ያሉት ወልቃይት ጠገዴ ናቸው አይልም። አሁንም ወደ ኋላ እየራቅን እንሂድና ወልቃይት ጠገዴ በእነ አጼ ዘርዓ ያዕቆብ ዘመን በማን ስር ነበሩ የሚለውን እንመልከት። 5፣ አጼ ዘርዓ ያዕቆብ የገዙበት በ14ኛው ክፍለ ዘመን ወልቃይት ጠገዴ የትግራይ ስር አልነበሩም። ማስረጃ ሰነዶች። አጼ ዘርዓ ያዕቆብ በኢትዮጵያ ታሪክ ከተነሱ ኃያልና ሊቅ ነገስታት ውስጥ አንዱ ነበሩ። በቀድሞ ስሙ ፈጠጋር፣ በአሁኑ ስሙ ኦሮሚያ አዋሽ ወንዝ አካባቢ የተወለዱት የአጼ ዘርዓ ያዕቆብ የሀዲያ ሲዳሞ ንጉሥ ልጅ የሆነችው ኢሌኒን አግብተው በ37 ዓመታቸው ከነገሱ ጀምሮ በርካታ አበይት ስራዎችን አከናውነው አልፈዋል። እኒሁ ንጉሥ ከፍተኛ የጥበብ ፍቅር የነበራቸው ከመሆናቸው ባሻገር ራሳቸው ብዙ መጽሐፍትን ጽፈዋል። በእሳቸው ዘመንም ብዙ መጽሐፍት እንዲጽፉ ድጋፍ በመስጠት አያሌ መጽሐፍት ተጽፈዋል። በእነዚህ መጽሐፍት በአክሱም ንብረ እድ የተጻፈው ዜና አክሱም መጽሐፍ አንዱ ነው። በዜና አክሱም የሃይማኖታዊ ሀተታው ባለፈ ስለ 14ኛው መቶ ክፍለ ዘመን የኢትዮጵያ ዝርዝር ጽፏል። ይህ መጽሐፍ በኢትዮጵያን አጠቃላይ ወሰንና ታሪክ ብቻ ሳይሆን የክፍላተ ሀገራትን ድንበር ጥንቅቅ አድርጎ ዘግቦታል። የትግራይንም ክልል በካርታና በጽሑፍ እንደሚከተለው ይገልጻል። ይህ መጽሐፍ በተመሳሳይ መልኩ የሚነግረን ወልቃይት ጠገዴ በፍጹም የትግራይ አካል እንዳልነበሩ ነው።
ዮሐንስ መኮንን "Ethiopia: the Land, Its People, History and Culture" በሚል መጽሐፉ ገጽ 351 የአፄ ዘርዓ ያዕቆብ ዘመነ መንግስት የነበረውንና በመጽሐፈ አክሱም የተተነተነውን የትግራይን ካርታ እንዲህ ያቀርበዋል። በተመሳሳይ ሁኔታም The World Through Maps: History and Cartography ገጽ 352ን ይመልከቱ። በጆን አር ሾርት የተጻፈው በዓለም ጂኦግራፊ የሚተርከው መጽሐፍ በ15ኛው ክፍለ ዘመን የነበሩ የትግራይ ግዛቶች ከላይ የተጠቀሱት መሆናቸውን መጽሐፍ አክሱምን በመጥቀስ ያስረዳል። የዚህም መጽሐፍ ተመሳሳይ መልኩ የሚነግረን ወልቃይት ጠገዴ በፍጹም የትግራይ አካል እንዳልነበሩ ነው። 6። ቋንቋን መሰረት ወዳደረገው ክልላ እንመልከት። በኢትዮጵያውያን ወጣት አርበኞች ቁጣ ያሳሰበው ኢጣሊያ በኢትዮጵያ ቋንቋና በዘር በትኖ ለመግዛት ያቀደውን መርዝ ይፋ አወጣ። በዚህም ዕቅድ ፊት አውራሪ የሆነው አንዱ ፋሽስቱ ባሮን ሮማን ፕሮቼስካ "Abyssinia: the Powder of Battle" በሚል መጽሐፉ እንዳሳወቀው የኢትዮጵያን ለመግዛት በዘር መከፋፈል፣ በመካከላቸው ጥላቻን በመዝራት እርስ በርስ በማናከስ ሀገራቸውን በዘር መካከል መከፋፈል የሚለውን ዕቅድ በተግባር ጀመረ። በዚህ መሰረት ዘርና ቋንቋን መሰረት ባደረገ ሽንሸና ኢትዮጵያን አምስት ቦታ ከፈለ። እነዚህ ክልሎች አማራ፣ ኤርትራ ወይም ትግሬ፣ ሐረር፣ ኦሮሞ፣ ሲዳማ፣ ሸዋና ሶማሌ ናቸው። ኢጣሊያ ይህንን የግዛት ሽንሸና ሲያካሄድ መሰረት ያደረገው ዘርና ቋንቋን ነበር። የሚከተለውም 80 በ20 የሚለውን መርህ ነበር። በ80% በላይ ህዝቡ የሚናገረውን ቋንቋ መሰረት በማድረግ እንደየክልሉ ይደለድላል። የሸዋን ግን ለብቻው ለይቶ መቆጣጠር ይገባል ብሎ በማመኑ ሸዋን እና ሐረርን ለብቻ ለይቶታል። እንደ ነጥባችን ስንመለስ በዚህ የቋንቋ ሽንሸና መሰረት ወልቃይት፣ ጠገዴና ጠለምት ወደ ትግራይ ወይም ኤርትራ አልተካተቱም፣ በጎንደር ስር ነበሩ። እነዚህ የጣሊያን ቋንቋና ዘርን መሰረት ያደረገ ካርታ ላይ በግልጽ እንደሚታየው የትግራይ ድንበር ተከዜ እንጂ ከተከዜ ተሻግሮ አይደለም። ላለፉት 25 ዓመታት ተቃውሞ ሲካሄድባቸው የከረሙት ወልቃይትና ጠገዴ፣ አላማጣ፣ ኮረም በፍጹም የትግራይ ስር እንዳልነበሩ በግልጽ ያሳየናል። 7። አንዳንድ ሚዲያዎች ደጋግሞ የሚያነሱት ነጥብ አለ። ይህም ወልቃይት፣ ጠገዴና ሌሎች ወደ ትግራይ የተከለሉ ቦታዎች ጥንት የትግራይ እንደነበሩና አፄ ኃይለ ሥላሴ ምስራቃዊ የትግራይ ገዥ የነበሩትን ከደጃዝማች ኃይለ ሥላሴ ጉግሳ አርአያ ጋር በመጣላታቸው ወልቃይትና ጠገዴን ወደ ጎንደር ወሰዱት የሚል ነው። ሌላው የማያስማማው ነጥብ ደግሞ በቀዳማዊ ወያኔ አመፅ ምክንያት በማድረግ ትግራይን ለመቅጣት ወልቃይት ጠገዴን ወደ ጎንደር ከለሉት የሚለው ነው። እስካሁን ከላይ የገለጽናቸው ሰነዶች ለዚህ ነጥብ በቂ ማስረጃ ቢሆኑም ካርታን መሰረት ያደረገ መረጃ የሚጠይቅ ሰው እነሆ። ይህ ካርታ በኢጣሊያኖች በ1928 ዓ.ም. የተሰራ ነው። የኢትዮጵያን በደንብ ካጠኑ በኋላ እያንዳንዱ ክፍለ ሀገር ካርታ ሰርተዋል። ያኔ ገና ኃይለ ሥላሴ ጉግሳ አልከዳም። ያኔ ቀዳማዊ እንቅስቃሴ አልነበረም። የቀዳማዊ ወያኔ እንቅስቃሴ በ1943 ነበር። ይህ ካርታ ግን ከዛ ብዙ ዓመታት በፊት የተሰራ ነው። አንባቢ ለይቶ ይፍረድ። ወልቃይት ጠገዴን ነጥለን ስንመለከት ካርታው ይህንን ይመስላል። 8። በዘመነ ኮሎኔል መንግስቱ ኃይለማርያም ወልቃይት ጠገዴ። በካምብሪጅ ዩኒቨርሲቲ የአፍሪካ ጉዳዮች ላይ ይበልጡንም በኢትዮጵያ ታሪክና ፖለቲካ ላይ ከፍተኛ ምርምር ካደረጉት ሰዎች ውስጥ በዋነኛነት የሚጠቀሱት ፕሮፌሰር ክሪስቶፈር ክላፓም ናቸው። ከፍተኛ በአውሮፓ አቆጣጠር ከ1990 ህወሓት አዲስ አበባን ከመያዙ አንድ ዓመት በፊት ድንቅ የሆነ መጽሐፍ አሳትመው ነበር። በዚህ መጽሐፋቸው ላይም ስለ ወልቃይትና ጠገዴ ጉዳይ እሳቸውም ከዚህ ዘመን ያሉ ኢትዮጵያ ነክ ፕሮፌሰሮች ምስክርነታቸውን ተመሳሳይ ከካምብሪጅ ዩኒቨርሲቲ ክሪስቶፈር ክላፓም ጋር ይስማማሉ። ቃሉን እነሆ። ጥሬ ትርጉሙ የሚከተሉት፦ ወልቃይት ጠገዴ በተፈጥሮ የተካለሉበት ሰቲት ተከዜ ወንዝ ውስጥ ወደ ውስጥ ገብተው በትግራይ የተገዙበት በታሪክ ውስጥ አንድም ጊዜ አልነበረም፣ ግን የጎንደር ሰሜን ነበሩ ሲሉ በአንድነት ያረጋግጣሉ። የአፄ ዮሐንስ ልጅ ልጅ ልዑል ራስ መንገሻ ስዩም እንዳረጋገጡት የትግራይ ወሰን ተከዜ እንጂ ተከዜ ተሻግረው ያሉት ወልቃይት ጠገዴ አይደሉም ብለዋል። አሁንም ቢሆን ወልቃይት የማንነት ጥያቄ ከ50 ሺህ ሰው ፊርማ አሰባስበው ነው ፌዴሬሽን ምክር ቤት የሄዱት። እንዲህ ይሄ ሁሉ ጫና ወከባና ግድያ ባለበት በዚህ ወቅት 50 ሺህ ሰው ፊርማ ማሰባሰብ ከቻሉ ነፃነት አግኝተው ሁሉም ቢንቀሳቀሱ ምን ያህል ሰው ፊርማ ማሰባሰብ እንደሚችሉ መገመት ቀላል ነው። ያለው እውነታ ይሄ ነው። አሁንም ከላይ የጠቀስኳቸው ፕሮፌሰር ክላፕማን ቋንቋ ልጠቀምና ወልቃይትና ጠገዴ በኢትዮጵያ ታሪክ የትግራይ ስር ሆነው አያውቁም። ለመጀመሪያ ጊዜ በትግራይ ስር እንዲካተቱ የተደረገው በ1994 ኢህአዴግ ኢትዮጵያን በጠመንጃ ኃይል ከተቆጣጠረ ጊዜ ወዲህ ነው። ታዲያ እውነታው ይህ ሆኖ እያለ በመግቢያችን እንደገለጽነው ሚኒስትር ቴድሮስ አድሃኖም ችግሩ ቢከሰት መንግስታችን በሰከነ መንገድ እየተፈታ ይገኛል ሲሉ በህወሓቶች መዝገበ ቃላት በሰከነ መንገድ መፍታት ማለት አፋኝና ገዳይ በሌሊት ከእንቅልፍ ቀስቅሶ ተኩስ መክፈት ይሆን? ምናልባትስ የህዝብ የማንነት ጥያቄ አቅራቢ ወኪሎችን እንደ ወንጀለኛ ከያሉበት እያደኑ ማሰር፣ ማጋዝና መግደል፣ እንዲያም ሲል እንደ ዕድል ሆኖ ፍትህ እንደ ሰማይ በራቀው የኢትዮጵያ ፍርድ ቤት የፈጠራ ክስ መስርቶ የሐሰት ምስክርና ማስረጃ ሰልጥኖ በግንቦት ሰባትና ከሻዕቢያ ጋር ሳይተዋወቁ በግድ አስተቃቅፎ ቀሪውን ህዝብ በማሸማቀቅ ዝም ማሰኘት ይሆን? ወይንስ ደግሞ በሚሊዮኖች የታደሙበትን የተቃውሞ ሰልፍ ጥቂት በሚል እያብጠለጠሉ ሰልፉን ያደራጁት የውጭ ኃይሎችና አስመራ ነው በማለት ማብጠልጠል፣ በኃይል ለመደፍጠጥ በንጹሐን ላይ በመተኮስ የእነዚህን መልስ ያው በለመዱት በፌስቡክ መስኮቶ አለያም በኢቢሲ ቢገልጹት እንወዳለን። ከዚህ በታች ደግሞ ዋናው ፍሬ ነገር ወልቃይት አማራ ነው ብለው የሐሰት ፕሮፓጋንዳ የሚነዙ ወገኖች ከትግራይ ወንድሞቻችን ጋር ለማጣላት ነው ሲሉ እንደ ኮሜዲያን የተጫወቷት ቀልድ ነበረች። እውነት ቀልድ ላለመጫወቱ እርግጠኛ ባንሆንም ካላበደ በቀር ዱባ ቅል አይጥልም የምትለዋን ብሂል ገላጭ አረፍተ ነገር ተገቢ ሆኖ ተመልክተናታል። በእርግጥ እርስዎ አይፈረድቦትም። ታሪክ አለማጥናቶ ብቻ ሳይሆን ታሪክን የሚጠላ የነፍስ አባት ደቁነው ረዥም ታሪክም ያላት ሀገራችንን በ100 ዓመት በገደበ ግልብ እውቀት በጠነሰሰ መሪ ተቃኝተው ያደጉና ለአቅመ አዳም የደረሱ ሰው በመሆኑ ጭምር ነው። ሌላው አስቂኝ ንግግሮ እንመልከት። ድርጅቶ ህወሓት ከበረሃ በነበረበት ወቅት በሩቅ የሚሳሳላትን ወልቃይትን እንደ ጎመጃ አንበሳ ዘሎ ለመዋጥ ተመኝቶ አቅሙ ሲጠነክር በኃይል ወሮ በመሃል ትግራይ ሰው እያመጣ ሲያሰፍርና ነባሩን ህዝብ እንደ Red Indians በሽራሮና በበርካታ እንደ ጀርመን ናዚ በሀበሻ ምድር በገነባቸው ጌቶ እያሰቃየ ሲገድል፣ ጉልበት ያለው እግሬ አውጪኝ ብሎ ወደ ስደት ሲጣል መኖሩን እያወቁ ጭራሽ በእንግድነት ባደራችሁበት ቤት ውስጥ ምን ያምርሃል ማለት ሲጀምሩ ይህ ምጸት ሳቅ አሳቁን። በእርግጥ አንድ እውነት የመጨረሻ ላይ ለመናገር ሞክረው ግን መካከል ላይ እግረ ሸፋፋ አደረጉት። እውነት የትግራይና የአማራ ህዝብ ለማጣላት ማንም ቢሞክር የሚሳካለት አለመሆኑን ነበር። ለዚህ ለብዙ ሺህ ዓመታት ለአንድ ቤተሰብ አባል ሆኖ የኖረውን ህዝብ በሰላማዊ ግንኙነት ሳንክ የፈጠራችሁበት እናንተ መሆናችሁን አለመረዳታችሁ ነበር ክፋቱ። ዛሬ ይህን ነገ የተፈጸመ እየተፈጸመ ባሉትና ነገም በእናንተ ግብዓተ መሬት ለማቅረብ በጋራ መላው የኢትዮጵያ ህዝብ ተነስቶ እንደማይቀረው የታሪክ ቦታችሁ እስካልመለሳችሁ ድረስ የምትፈጽሙት ነውረኛ ገመና ተጠያቂዎች እናንተና እናንተ ብቻ ናችሁ። ለመሆኑ ህወሓት ምን ያህል ሀፍረተ ቢስ መሆኑን የበለጠ የተረዳንበት የንግግሩ አካል ትናንት የቀረጻችሁት የማደናገሪያ የፌዴሬሽን ህግ በማንኛውም ሰው በየትኛውም የሀገሪቱ ክልል በመዘዋወር የመኖርና የመስራት ሀብት የማፍራት መብት አለው። ስለሆነም የአማራ ህዝብ ወደ ወልቃይት ገብቶ መኖር መስራት ይችላል። በጣም የሚያበግን ንግግር። እውነት ልንገሮ፣ የእንግሊዙን እውቅ ኮሜዲያን ሚስተር ቤንን ነው የመሰሉን። ታዲያ እንዲያው በማሽሞርስ ቢሆን ምን ነው ትናንት ድርጅቶ የአማራንና የኦርቶዶክስን እምነት አከርካሪ ሰብረነዋል ብሎ በፎከረ ማግስት በተለያዩ የሀገሪቱ ክፍሎች እናንተ በሌሎቻችሁ አማካይነት በሰጣችሁት ስውር መመሪያ የአማራ ህዝብ በየደረሰበት እንዳበደ ውሻ እየተቀጠቀጠ ለዘመናት ከኖረበት ቀዬ ወደዚች ዓለም እንደመጣበት ቅጽበት ባዶ ራቁቱን ሜዳ ላይ ሲወድቅ ይህችን አንቀጽ ጠቅሳችሁ መፍትሄ አልሰጣችሁትም ነበር። ይህንን ያስፈጸሙ አካላት ቅጣትና ከስራ መባረር ይልቅ እነ ሽፈራው ሽጉጤና የመሳሰሉትን ወደ ላይኛው የስልጣን ጫፍ ስታንጠለጥሉት የመመልከታችን እውነታ ውሸት ነው? ዛሬ የተነሳንበት ርዕስ ወልቃይት የማን ነው በሚል ርዕስ እንጂ የህወሓትን ገመና ለመዝገን መሞከር አባይን በጭልፋ ስለሚሆን በዝች ስንኝ ልሰናበት። መታረቅ ይሻላል የበደለ ክሶ የቀማ መልሶ፣ ኑሯለኝ አትበል የኔ ጎጆ ፈርሶ ብሏል የኪነቱ ሰው። ከዜማው ጋር ቸር ይግጠመን።
ኧረ ደኑን ኧረ በሬው ኧረ አገሬው ሆዴን እየከፋውን ቢያስራን ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያረግልኛል? ኧረ ገዳይ ኧረ ገዳይ ኧረ ደኑን ኧረ አገሬ ኧረ ጎንደር ስሜን አርማጭሆ ወልቃይት ጠገዴ ኧረ ደኑን ኧረ በሬው ኧረ አገሬ ተቀመጥ ጠላቴን ወዳጄን መስለህን መስለህ ስጋት ውስጥ የሚደርስ ስታበጥርህ ኧረ ደኑ ኧረ ገዳይ በቆሎ ባቄላ ብዘራው ወፉን ጠረጠረው።
ታረገዋለህ።
ተልባ ልዝራ መሰለ ሸርታታ ቀለው። ኧረ ገዳይ ኧረ በሬውን ውሃው ቢጨመር ጠላው ብሎ ይበጥበጥ።
ይበጥበጥ ይበጥበጥ።
ውሃው ቢጨመር ኧረ አገሬን ውሃው ቢጨመር ጠላው ቢበጥበጥ እንዴት ማር ይላሉ ገና ሳይቆረጥ። ኧረ ደኑ ኧረ አገሬን አይዞህ ተጓዝ ተጓዝ ተራመድ ይሉኛል። አይዞህ ተጓዝ ተጓዝ ተራመድ ይሉኛል። መቋሚያ ያጣ ሰው ጥግ ሴት ያገኛል። ኧረ ገዳይ ኧረ ገዳይ ኧረ አገሬን ኧረ ጎንደሩ
ወረ አገሬ ጎንደር በላተ።
ኧረ በሬው ተልባ ጠጣሁና እየተበጠበጠ ተልባ ጠጣሁና እየተበጠበጠ አላስቀምጣለኝ ሆድ እየቆረጠ። ኧረ ገዳዬ ኧረ ደኔ ኧረ በሬው
ኧረ በሬው
ከሰከረን መጠጡን እየጠጣ ድመት ከሰከረን መጠጡን እየጠጣ እንዴት ሊደረግ ነው አይጥም ቀን ሲመጣ። ኧረ ጎራ።
እረኛ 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 የማያስቀምጥ የማያስተኛ እምብንጃ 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 አጎፈ ጎፈ ልቤ እንደ ሙጫ እኔ ዘንድሮ መክረሜን እንጃ። እምቢ እምቢ በለ እምቢ በለ። ምን ታደርገዋለህ? እንዲያ በላተህ እምቢ በላተህ። ያ ያ እምቢ በል ታደርገዋለህ። የልድረስ እምቢ በል እምቢ በል።
ኧረ ደኑን ኧረ በሬው ኧረ አገሬን ወይ ሸበል በረንታ ነው ደኔ ደኔ ኧረ እናንተ እነሴና ነፍሴ ጎንቻና ሳር ምድር ኧረ አገሬ ኧረ ደኑ ደኑ ደኔ ቋሪት ደጋ ዳሞት ኧረ ደኑ ኧረ አገሬን ኧረ ደኑ በርቀኝ እና ሞራ ኧረ አገሬን በርቀኝ እና ሞራን ማቻከለን ጎዛምን ደኑ ደኑ ኧረ ደኑ ረግቷል መስሏቸው ያንን ወተት ገፉት ያንን ላገኙ እንዳሸፍቶት።
ደኑ ደኑ
ኧረ ደኑ ኧረ በሬውን ኧረ ገዳይ ዝም ብለህ ታለህ ኧረ አገሬን ደኑ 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 ደኑ።
ኧረ አገሬ አገሬ በላተ።
ዝም ብለህ ዝም ብለህ ታለህ ስገፋ ነው ስበደል አገሬ ተውት ኑሮ ይቅር ልግባ ወደ ዱር። ኧረ ደኑ ደኑ መስማማት ይሻላል፣ መስማማት ይሻላል። ኧረ አገሬ ደኑ መተከልን ወደ አንግላ እናንተ መንቷ ወደዚህ ደኔ ደኔው መስማማትን ይሻላል። የበደለ ክሶ
የበደለ ክሶ
የቀማ መልሶ ኑሮ አለኝ እንዳትለየን የትዳር ፈርሶ። ኧረ ደኑ ደኑ እንሰራለን ማለት እናድጋለን ማለት እንሰራለን ማለት እናድጋለን ማለት እናርጎናል ደካማ እናውቅበት ነበር የቁልቁለትማ። ኧረ ደኑ ደኑ ላሞችም ይሸጡ ላሳያቸው አለን እነሱ ከመጡ ነው ከመጡ ነው። ኧረ ደኑን ኧረ ደኑን ኧረ ደኑን ኧረ በሬው ኧረ አገሬ
ኧረ አገሬ አገሬ በላተ።
ኧረ ደኑን ኧረ በሬው ኧረ አገሬ
ኧረ
ጥርሴ ገለጠ ሳቄ ሳቄ እየመሰለኝ ጠላቴን ስጠብቅ ወዳጅ የገደለኝ። ኧረ ደኑን ኧረ በሬውን ልጅ ማሳደጋችን ወንድም ኑሯችን ልጅ ማሳደጋችን ኑሯችን ምቾታችን ብለን ዝም ብለን አየነው እንዲህ ተበድለን ተበድለን ተበድለን።
እሚ እናበላቸው እሚ በላቸው እነዛ ሁሉ እንዲገርማቸው አገሩ ወዲያ መሀንነሴ ነፍሰ ሰለፌ እነ ስላሴ እሚ በላቸው እሚ በላቸው ለምጨን ተወልዶ ለምጨን ያደገ።